ድሬዳዋ እንኳን ሰው ይቅርና እንስሳም ተስማምቶ አብረው በልቶ አብረው ጠጥቶ የሚኖርባት ከተማ ነበረች። አሁንም እንደዛው ነች። ግን ችግሮች አሉ። ይህ ህዝብ በሰላም እንዳይቀመጥ፣ ተፋቅሮ አብሮ እንዳይኖር ለማድረግ የሚጥሩ ኃይሎች አሉ። እነዛ ሰዎች ቦታ እስካላገኙ ድረስ አሁንም እኔ ሰላም ይመጣል ብዬ አላስብም። ሰበብ ነው የሚያደርጉት። ኦሮሞና ሶማሌ፣ ይሄ ውሸት ነው። ሶማሌና ኦሮሞ ተጣልቶ አያውቅም። ድሮም ይጋጫል፣ ይታረቃል። በባህል ባህል አለው። አሁን ፖለቲካ ነው ያለው። በኦሮሞና በሶማሌ የሚነግድ ፖለቲካ ነው ያለው በሀገር ውስጥ። ያ ፖለቲካ ፍጻሜ ካላገኘ ምንም የሚፈጠር ነገር የለም ብዬ ነው የሚያስበው።
ትክክለኛ አስተዳደር ማስቀመጥ ነበረበት። ለምን ሁሉም ሶማሌም ሆን ኦሮሞን አንድ አካል ነው፣ አንድ አይነት ህዝብ ነው። እስከ ዛሬ አብሮ እየኖሩ ነው። ምንድን ነው ችግር የተፈጠረ? ስለዚህ ትክክለኛ አስተዳደር ሲኖር ብቻ ነው።
ከማህበረሰቡ ውስጥ ሽማግሌዎችን መርጦ ማወያየት፣ ችግሩ ምንድን ነው? በጋራ እንፍታ። አገራችን የጋራችን ነች። ሰላም መሆን አለበት። ሁሉም ብሔር ኢትዮጵያዊ ነው። የአንዱ ብሔር የአንዱ በታች የአንዱ በላይ መሆን የለበትም። ያን ነገር አቀራርቦ ማወያየት፣ እንደዛ አይነት ነገር ነው መፍጠር ያለብን። ስለዚህ ያን ደግሞ የደህንነቷን ጉዳይ ደግሞ በከፍተኛ ሁኔታ ተጠናክሮ በውስጥ ለውስጥ ከጀርባ ሌላ የሚያደርጉ ኃይሎች በተፈጠረው በሰሞኑ በሚደረገው መንግስት ማጥራት ላይ ችግር ያንን ተከትሎ ነው ችግሩ እየተቀሰቀሰ ያለው። ድጋሚ አሁን ያገረሸውም ያ ነው። ስለዚህ ያንን መንግስት በመዋቅሩን ዘርግቶ ማህበረሰብ ውስጥ ገብቶ ምንድነው ችግሩ ብሎ ገብቶ አጣርቶ ያንን ነገር ሽማግሌዎችን ሰብስቦ መፍታት አለበት። ያንን ነገር ማድረግ ነው ያለበት።
Rabshadu waxay tiraba quraata meel macal markaajibtay ka socotaa, meel kasta ka socotaa. Dadka islaynaymaan dawladda amraar macala ku sare macala ku hoos waxa ku dhex jiro iyaga.
ችግሩ መልካ ጀብዱን ጨምሮ ብዙ ቦታዎች ላይ ግጭቶች ይከሰታሉ። ከላይ እስከታች ያለው አመራር ችግሩ ውስጥ ያለበት ይመስለኛል። ገንዘብ እየተቀበሉ ከተማዋን የሚረብሹ ሰዎች አሉ። ረብሻውን ለማብረድ መንግስት አቅቶት አይመስለኝም።
ድሬዳዋ ውስጥ አልተሰማም። ህዝቡ ሰምቷል። የመንግስት ኃይሎች ግን አልሰሙ ለውጥ መደረጉ። ትልቁ ችግሩ ይሄ ነው። በመንግስት መዋቅር ውስጥ ያሉ ሰዎች ወላ ሲቪልም ይሁን military ም ይሁን ከላይ የመጣውን ለውጥ ቢሰሙና ቢቀበሉ ኖሮ ህዝቡን ባላጋጩት ነበረ። ላለመቀበል ነው ይሄ ትግል እየተደረገ ያለው። ይሄ እኔ አሁንም ችግሩ በአገር አቀፍ ደረጃ ምን አይነት ትግል እንደተያዘ እናውቃለን። ከባባድ ነገሮች አሉ። ገና 27 ዓመት መሰረት የጣለ ነገር ነው። በ4 ወር አይነቀልም፣ አይነቀልም። ይሄ ከላይ የተጀመረው ነገር ብዙ ጊዜ ሊቆይ ይችላል። ግን የህዝብ እጅ ከተባበረ አሁንም እነዚህንም ለማስተካከል መንግስት ብቻ አይደለም፣ አሁንም ህዝቡ ተነስቶባቸዋል። እያንዳንዱ ህዝብ ያውቃል ማን ይሄን ነገር እንደሚፈጽም፣ ማን በኦሮሞና በሶማሌ እንደሚነግድ። የጫት መቃሚያ ነው ያደረጉት ኦሮሞና ሶማሌ። ኦሮሞና ሶማሌ በሚሊዮን ዓመት የሚቆጠር ዓመት አብረን ያለ ነው። እኔ ትውልዴ እንያ ነው፣ ጎረቤት ነን። ጎረምሳ ሲጣላ ይገዳደላል። 5 ቀን አይፈጅም። ወዲያው ሽማግሌ ይመጣና ያስታርቃል። በሰላም መሪ ነው አለን። ዛሬ ግን ግጭት አይደለም፣ የፖለቲካ ችግር ነው። ስለዚህ ይሄ የፖለቲካ ችግር ካልተፈታ፣ ሪፎርሙ ካልመጣ ችግሩ አይቆምም።
ለውጡን የሚቃወሙ ከሌላ ቦታ በሙሉ ጠራርጎ አልቆ ተሰብስቦ ድሬዳዋ ውስጥ የገቡ ይመስለኛል። ሽታ እንኳን አልተሰማም እዚህ እኛ ጋር በደርግም በምናምንም የዚህ አይነት ነገር አይተንም አናውቅም። አዲስ ከድሮ የበለጠ ጭቆና አለ ድሬዳዋ ውስጥ።
ምንም የምታሙበት ነገር የለም። ሽማግሌዎች አልቻሉም። አሁንም አባገዳ ቢሮ ብትሄድ፣ ኡጋዙ ጋር ብትሄድ ሌላ ችግር ይፈታል። ይሄ ግን በእነሱ ደረጃ አይደለም። ይሄ የፖለቲካ ጉዳይ ነው፣ የሀገር ጉዳይ ነው፣ መንግስትን የሚመለከት ነገር ነው እንጂ ሽማግሌዎቹ የሚታሙበት ምንም ምክንያት የለም ብዬ ነው የሚያስበው።
አስተዳደሩ ችግር ስላለ ህዝቡ ብዙ ጊዜ አብሮን የኖረ ህዝብ ከአካሌ አካሌ መሬት ወሰደኝ ሰው የለም። ከአካሌ ይህን አንድ ነገር ወሰደኝ የሚል ሰው የለም። በምንድን ነው? የአስተዳደሩ ችግር ነው። አስተዳደሩ ችግር ትኩረቱ እነሱ ነው የሚያውቁት እኮ፣ እኛ ችግር አላወቅንም እኮ። ብናውቅ ኖሮ እስከ ሽማግሌዎቹ መሀል ተቀምጦ ቀምጦ አቅቶ ነው ሊጨርስ ነበረ። ችግሩ ስለማያውቅ እነሱ ስለማያውቁት አስተዳደሮች ነገር አይፈታም። ትክክለኛ አስተዳደር እስከመጣ ድረስ።
መፍትሄ ለውጡ ከላይ ያለው ለውጥ እዚህ ካልደረሰ ሌላ አጀንዳ አለ ይመስለኛል። ይሄ ችግር ምንም መፍትሄ የሚመጣ ነገር ያለ አይመስለኝም።